አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ሐሙስ ጥቅምት 16 ቀን 909 ዓ.ም ራስ ተፈሪና ፊታውራሪ ሀብተ ጊዮርጊስ በሰገሌ ሜዳ የጦር አለቆቹን ሰብስበው ስለ ውጊያው አመራር በሰፊው ሲዘጋጁ አሉ። ባቀዱትም ዕቅድ መሠረት የጦር ሚኒስትሩ በግንባር፣ አልጋ ወራሹ የኋላ ደጀን፣ ራስ ካሳ በጠላት ጀርባ፣ ራስ ደምስና ደጃች አያሌው በቀኝና በግራ ሰራዊታቸውን አሰልፈው እንዲያጠቁ ተወሰነ። ዝግጅቱ ከተጠናቀቀ በኋላ አልጋ ወራሹና የጦር ሚኒስትሩ አንዲት ኮረብታ ላይ ወጥተው በመነጽር ሲመለከቱ ንጉሥ ሚካኤል በሰፊው ሰራዊታቸው መካከል ሆነው ወደ ሰገሌ ሲገሰግሱ አዩአቸው። በዚህ ጊዜ ንጉሡ ለጦርነቱ የቆረጡ መሆናቸውንና በውጊያው ብዙ ደም እንደሚፈስ አባ ጠቅል ተፈሪና አባ መቻል ሀብቴ ተገነዘቡ። ቀደም ሲል እንደታወቀው ከደብረ ሊባኖስ ገዳም የተመረጡ መነኮሳትና ካህናት መስቀል ይዘው እባክዎ ጦርነት ይቅር፣ እርቅ ይደረግ ብለው ያቀረቡትን ልመና ንጉሥ ሚካኤል አልተቀበሉም። እንግዲህ ጦርነቱ የማይቀር መሆኑ ተረጋገጠ። አልጋ ወራሽ ተፈሪና ፊታውራሪ ሀብተ ጊዮርጊስ ወደ ጦር ሰፈራቸው ተመልሰው ለሰራዊቱ የመጨረሻውን ማስጠንቀቂያ ሰጡ። አርብ ጥቅምት 17 ቀን 909 ዓ.ም ጎህ ሲቀድ የንጉሥ ሚካኤል ጦር መለከቱን እያስነፋ መድፉን እያስጓራ የራስ ተፈሪ ጦር ወደ ሰፈረበት ወደ ሰገሌ ሜዳ እየገሰገሰ መጣ። አባ ሻንቆ ባላቸው የሰራዊት ብዛትና የመሳሪያ ትጥቅ ስለተመኩ ሸዋን እሰፈረበት ቦታ ድረስ ሄዶ መምታት እንጂ ወደ እኔ እስኪመጣ ለመጠበቅ ዕድል አልሰጠውም ብለው ወስነዋል። አባ ጠቅልና አባ መቻል ደግሞ የአባ ሻንቆ ሰራዊት ቀርቦ ተኩሱን እስኪከፍት ድረስ በአራት ማዕዘን የተሰለፈው የሸዋ ጦር በተጠንቀቅ አድፍጦ መጠበቅ ነው ብለዋል። በዚህ አኳኋን ዝግጅቱ ሁሉ ከተጠናቀቀ በኋላ ከጠዋቱ 3 ሰዓት ሲሆን የወሎ ጦር በሸዋ ላይ ተኩሱን ከፈተ። ጦርነቱ እንደተጀመረ ለማሳሳቻ ሀብተ ጊዮርጊስ በቅድሚያ እንዲዋጋ በግንባር የላኩትን አነስተኛ ጦር የንጉሱ የመድፈኛው ክፍል ያለአንዳች ችግር ደምስሶ መሳሪያዎቹን ሲማርክ እንደ ቶራ መስክ በዚህ የደስታ መንፈስ የንጉሱ ሰራዊት እርምጃውን እያፋጠነ ሲቀርብ በአባ መቻል ሀብተ ጊዮርጊስ የሚመራው ትልቁ የግንባር ጦር የማይችል መስሎ ተሰልፎ በሩምታ ተኩስ ብዙ ጉዳት አደረሰበት። በዚህም ጊዜ በስተቀኝና በስተግራ የተሰለፈው ጦር በሁለት ወገን ወጥሮ ሲመታው፣ በራስ ካሳ የሚመራው ሰራዊት ደግሞ በጀርባው ገብቶ መሸሻ ሳጣው። የአልጋ ወራሹም ጦር የሰው ኃይልና መሳሪያ ለጎደለበት ወገን እያሟላ ለዋናው የግንባር ጦር ደጀን ሆኖ ይገፋ ነበር። በዚህ አኳኋን ከጠዋቱ 3 ሰዓት የተጀመረው ውጊያ ያለማቋረጥ እየተፋፋመ ከቀጠለ በኋላ ከቀኑ 8 ሰዓት ተኩል ሲሆን የሚካኤል ንጉሠ ጽዮን ሰራዊት ድል ሆኖ ንጉሡ ሲማረኩ የሰገሌው ጦርነት ፍጻሜ ሆነ። መስከረም 17 ቀን ረቡዕ ልጅ ኢያሱ ከስልጣን እንዲወርዱ ተደረገ። ልክ በወሩ ጥቅምት 17 ቀን አርብ ደግሞ አባታቸው ራስ ሚካኤል ድል ሆነው ተማረኩ። የሰገሌው ጦርነት ታሪኩ ይህን ይመስላል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን።
ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።